ሞገስ ተደርጎ የማይታወቅ ደስ የሚል ነገር ዛሬ አድርጓል። ቤቱንም መኪናውንም የብሩክን ማለት ነው ሙሉ ለሙሉ ገዝቶ ገንዘቡንም በአካውንቱ ልኮለታል። ካሁን በኋላ ብሩክ ምሳሌን ይዞ ወደ ውጭ መሄድ ብቻ ነው የቀረው። ሙሉ ለሙሉ ገንዘቡ እንደደረሰው ሲያረጋግጥ ቀጥታ ለመቅደስ ነበረ የነገራት። መቅደስ ደስታዋን መቆጣጠር አቅቷታል። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ምሳሌ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁ። መቅደስ እንደ ዛሬ ደስተኛ ሁና አይቻት አላቅም። እንደሚታወቀው ብሩክም ምሳሌ ከታመመች ወደዚህ ደስታ ከፊቱ ርቆት ነበረ የቆየው። ከዛሬ ነገ ሞገስ መኪናና ቤቴን ይገዛኛል፣ ልጄን ወደ ውጭ ወስጄ አሳክማታለሁ በሚል ምኞት ዛሬ ደርሶ ነበረ። እንደሚታወቀው በቤት ውስጥ ማህሌት በምሳሌ ላይ የምታደርገው እያንዳንዱ ሴራ በፈጣሪና በመቅደስ ጥረት እስካሁን ምሳሌ የጤናዋ ሁኔታ ከበፊቱ የከፋ አልሆነም። ነገር ግን ምሳሌ ግዴታ ወደ ውጭ ሄዳ መታከም ስላለባት የሕክምና ወጪ ስላነሰው ቤቱንና መኪናውን ለመሸጥ እየተገደደው ብሩክ አሁን እቅዱ ተሳክቶለት እንደዚሁም ደግሞ ተጨማሪ ገንዘብ ምንም ቢሆን ምንም እዛ ስትሄድ ምን እንደሚያጋጥምህ አይታወቅም በማለት ከአሁን በፊት ያጠፋሁትን ጥፋት በሙሉ አሁን ቢያንስ መካስ እፈልጋለሁና አትከልክለኝ በማለት ሞገስ ጥሩ ስራ ሰርቷል ብሩክ ላይ። እንግዲህ የብሩክ ቤትና መኪና መሸጥ ማህሌትን አላስደሰታትም። ይህ ዜና ግን መቅደስን፣ ምሳሌን እንደዚሁም ብሩክን በጣም አስደስቷቸዋል። ብሩክ የልጁን መዳን እንጂ የገንዘቡን ምንነት በጭራሽ ማወቅ አይፈልግም። ምክንያቱም ከልጅ በላይ ምንም የለም። ቤትም ሆነ መኪና ተሰርቶ የሚመለስ ነገር ነው ሰው ደህና ከሆነና። ስለዚህ መቅደስ እንደ ዛሬ ደስተኛ ሆና በዚህ መልኩ አይቻት አላቅም። ነገር ግን ማህሌት በጣም በመናደድ ከኤፍራታ ጋር ሲዶልቱ የከረሙት እቅድ ሁላ እንደከሸፈ ለኤፍራታ መልሳ ደውላ ስታናግራት ነበረ። እንደሚታወቀው ሞገስና ማህሌት የብሩክን መኪናና ቤት ለመግዛት አውቀው ጊዜ ሲያሳልፉበት ቆይተው እስከ ዛሬ ድረስ ዛሬ ነገ እያሉ እዚህ አድርሰውት ነበረ። ነገር ግን ሞገስ ከአሁን በፊት ያጠፋሁትን ጥፋት በሙሉ ይቅርታ እንድትለኝ እፈልጋለሁ በማለት ይቅርታ ሲጠይቅ ከማህሌት ጋር ተቀያይሞ ነው። ምክንያቱም ማህሌት በፍጹም ምሳሌ እንድትታከም አትፈልግም። ሞገስ ግን በዚህን ክፋት መቀጠል አልፈለገም። ይህ ሲሆን ሞገስና ማህሌት አብሮነታቸው እዚህ ጋር አበቃ። ነገር ግን ማህሌት በፍጹም እኔ ተስፋ አልቆርጥም፣ ድሮውንም አንተን ተማምኜ አይደለም እኔ በራሴ ያቀድኩት እቅድ አለኝ በማለት ቤትና መኪናው እንዳይገዛ ለማገድ ነበረ ከዛን ወደዚህ የሞከረችው ስራ። ነገር ግን ማህሌት ይህን ማድረግ አትችልም። ከአሁን በፊት የባለቤትነት መስፈርት የላትም። በቤቱም ሆነ በመኪናው የባለቤትነት ሙሉ ውክልና ስለሌላት ቤቱ እንዳይሸጥም ሆነ እንዳይለወጥ ማድረግ እንደማትችል ተረጋግጦላታል። ይህ ማለት ግዴታ ምሳሌ ልትታከም ነው ማለት ነው። በዚህ ነገር ላይ የተደሰቱት እንደ አሁን እንደገለጽኩላችሁ ሞገስን ጨምሮ ብሩክና መቅደስ እንደዚሁም ራሷ ምሳሌ ናቸው። ምሳሌና እንደዚሁም መቅደስ በዚህ መልኩ ደስተኛ ሆነው ስላየዋቸው እውነት ለመናገር በጣም ነው ደስ ያለኝ ካሳለፉት ነገር አንጻር። በተለይ መቅደስ ለምሳሌ ብዙ መስዋዕት ከፍላለች። ያ የከፈለችው መስዋዕት ፍሬ አፍርቶ እንደዚህ እንደ ፍላጎቷ ምሳሌ ድና ማየት ከዚህ በላይ የሚያስደስት ነገር የለም።
እንግዲህ ብሩክና ምሳሌ ወደ ውጭ ለመሄድ ዝግጅት እያደረጉ ነው። እንደዚሁም ደግሞ ማህሌት ሞገስን አጥምጄም ቢሆን እሱን ማግባት አለብኝ በማለት ሞገስን ለማጥመድ ብዙ ሴራ እያሴረች ትገኛለች። ማህሌት ሞገስን ለማጥመድ እየፈለገችው በኤፍራታ አጋዥነት ነው። ኤፍራታ ከማህሌት ጋር በብዙ ነገር ትወያይ እንጂ ኤፍራታ ፍትሐዊ እየሆነች በብሩክም የሆነበትን ነገር በሞገስም ሊሆንበት የሚችለውንና እንደዚሁም ማህሌት እያቀደችው ያለውን እያንዳንዱ እቅድ ለሞገስ ትነግረዋለች። ኤፍራታ ከማህሌት ይልቅ ለሞገስ ቅርብ ናት። ለሞገስ ቅርብም ከመሆን በላይ ማህሌት ራሷ የምትፈልገውንና የሚያስደስታትን ነገር ብቻና ብቻ ነው ሁሌም አቅዳ የምትሄደው። ኤፍራታ ግን እያንዳንዱ ሰው የሚነግራትን ነገር በማስተዋል በማገናዘብ የአንድን ሰው አንድን ስራ ለምን ብላ ጥያቄ ሁሉ መጠየቅ ትፈልጋለች። እንደሚታወቀው ካሳለፍነው part ላይ ከሞገስ ጋር በነበረችበት ጊዜ ኤፍራታ ለምንድን ነው በዚህ ልክ ለሴት ልጅ ያለህ አመለካከት በዚህ ልክ ሊሆን የቻለው በማለት ስትጠይቀው ምን መሰለሽ በማለት ስለ ሉላ አንስቶላት ስለ ሉላ ብዙ ነገር አውርቷት ነበረ። ከዛም በኋላ በእሷ ምክንያት ነው እንደዚህ ክፉ የሆንከው በማለትም ጠይቃው ነበረ። ይህ ማለት የሞገስ የአሁኑ ማንነት ወዶና ፈቅዶ ያልመጣና ምናልባትም በእሷ ተጎድቶ በእሷ ምክንያትም ሊሆን ይችላል በማለት ለማህሌት ሄዳ ነግራት ነበረ። ሁሉም ሰው እኮ የሆነ ምክንያት አለው፣ ከክፋቱ ጀርባ የሆነ ምክንያት አለው በማለት ለማህሌት ልታስረዳት ሞክራ ነበረ ኤፍራታ። ነገር ግን ማህሌት በፍጹም ልትሰማት አልፈለገችም። እንግዲህ ኤፍራታም እሷ ስላላዳመጠችኝ እኔም አላዳምጣትም ብላ በወቅቱ ትታት አልሄደችም። ነገር ግን ማህሌት ምን እንደምትላት እያንዳንዱ ነገር ስታማክራት እየሰማቻትና ጆሮ ሰጣት ያዳመጠቻት ነበረ። ከዛም በኋላ ግን እውነታውን ለብሩክ መልሳ ነግረዋለች። ሞገስና ማህሌት ልጅህ እንዳትታከም ስለሚፈልጉ ነው ዛሬ ነገ እያሉ ወቅትህን የሚፈጁብህ እንጂ ብራተው አይደለም ብላ እውነቱን ነግራው ሞገስና ማህሌት እንዲጋለጡ አድርጋለች። ከዛም በኋላ ግን ባደረገችው ነገር በሁሉም ነገር ይቅርታ ጠይቃለች። ይቅርታ ልትጠይቅ የቻልሽው ምን አጥፍተሽ ነው በማለት ማህሌት ስትጠይቃትም እንደዚሁ ይቅርታ መጠየቅ ፈልጌ ነው በማለት ይቅርታ መጠይቃለች። ስለዚህ ማህሌትና ኤፍራታ በብዙ ነገሮች ቢወያዩም ተግባራቸው ግን ተቃራኒ ነው። እንግዲህ በአሁኑ የምሳሌ የሕክምና ወጪ ሙሉ ለሙሉ በዚህ መልኩ ተዘጋጅቶ እንደዚሁም ደግሞ ብሩክ አሁን የቀረው ወደ ውጭ process ብቻ እንደሆነ ተስፋ ስትቆርጥ ማህሌት አሁንም ወደ ውጭ እንዳይሄድ አንዳንድ ነገሮችን ማድረግ አለብኝ፣ እኔ በፍጹም ተስፋ መቁረጥ የለብኝም እያለች ትገኛለች። ነገር ግን ይሄ የሚሳካላት በፍጹም አይመስልም። ብሩክም በስተመጨረሻ በጣም ደስተኛ በመሆን ወደ ውጭ ለመሄድ አንዳንድ ወረቀቶችን እያዘጋጀ ይገኛል። በቤት ውስጥም ደግሞ ጋሼ እቃ እንዳትረሱ የሚያስፈልግ ነገር ካለም ቅድሚያ እንድናዘጋጅ በማለት መቅደስ ብዙ ነገሮችን ትዝ እያስባለችው ትገኛለች። መቅደስ በቤት ውስጥ የሚከናወኑ እያንዳንዱ ነገሮች ይህንም እንዳትረሺ፣ ይህንም መያዝ አለብሽ በማለት ለምሳሌ እቃ እያዘጋጀችላት ትገኛለች። ማህሌት ግን በተቃራኒው ወደ ውጭ እንዳይሄድ የሆነ ነገር ማድረግ አለብኝ በማለት እየለፋች ነው ያለችው። እስኪ በቀጣይ part የማንኛው ይሳካል የሚለውን ደግሞ አብረን የምናይ ይሆናል። ምክንያቱም ማህሌት ካሁን በፊት ቤቱ እንዳይሸጥ አሳግዳለሁ በማለት ስትፎክር ነበረ። ይህን ማድረግ እንዳልቻለች ዛሬ ተመልክተናል። ምክንያቱም ሙሉ ለሙሉ already የቤቱና የመኪናው ጉዳይ አልቋል። ነገር ግን ተስፋ ላለመቁረጥ ብቻ ይህን ተስፋ ስትቆርጥ ወደ ውጭ እንዳይወጡ ማድረግ ይችል ይሆናል በማለት እየሞከረች ነው። ይሳካል አይሳካም የሚለውን ደግሞ አብረን የምናይ ይሆናል በቀጣይ part ላይ። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ።